የኢንፎ አዲስ ቤተሰቦች፣ ለሰዓቱ ቢያደምጡት ብለን ከያዝንላችሁ መረጃዎች መካከል ከትናንት በስቲያ በጋምቤላ በተከሰተው ግጭት ስለሞቱት ሰዎች የወጣውን መረጃና የኢትዮጵያ ግብርና ሚኒስቴር በዶሮና በእንቁላል ምርቶች ላይ ድንገተኛ የሆነ ገበያ የማስወጣት እገዳ መጣሉን መረጃ መውጣቱን ይሆናል። እስከ መጨረሻው አብራችሁን ቆዩ። በጋምቤላ ከተማ ታጣቂ ቡድኖች የፈጸሙት ጥቃትን ተከትሎ ከ40 ሰዎች በላይ መገደላቸውን ክልሉ የተለያዩ ኃላፊነቶች ላይ ያሉ ከፍተኛ ባለስልጣናት ለቢቢሲ ተናገሩ። የክልሉ መስተዳደር ኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች ናቸው ያሏቸው ኃይሎች ማክሰኞ ሰኔ 7 2014 ዓ.ም ማለዳ ላይ በዋና ከተማዋ ውስጥ ጥቃት ከፍተው ለሰዓታት የቆየ ተኩስ ልውውጥ ከጸጥታ ኃይሎቹ ጋር በማካሄድ እንደቆዩ ነዋሪዎች መግለጻቸው ይታወቃል። ስማቸው እንዲጠቀስ ያልፈቀዱ የክልሉ ከፍተኛ ባለስልጣን ለቢቢሲ እንዳረጋገጡት ከሆነ ይህን ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን ገልጸዋል። እነዚህ ውስጥ 10ሩ የመንግስት የጸጥታ ኃይሎች ሲሆኑ ቀሪዎቹ የታጣቂ ቡድኖቹ አባላት መሆናቸውንም ገልጸዋል። ውድ የቻናላችን ቤተሰቦች፣ በዚህ ጥቃት የሞቱትን ሰዎችና ከተማዋ በወቅቱ ምን ትመስል እንደነበር የሚያሳዩ ምስሎችን የያዘ ቪዲዮ ከታች ያለውን link በመንካት መመልከት ይችላሉ። እንዲህ አይነት ነገር የሚረብሹ ከሆነ ግን ቢያዩት እንመክራለን። ወደ ቀጣዩ መረጃችን ስንሄድ ባልታወቀ በሽታ ምክንያት ዶሮ እና እንቁላል ከገበያ እንዲወጣ መታገዱ ተገለጸ። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ ተከስቷል በማለት በሺዎች የሚቆጠሩ ዶሮችና እንቁላሎች ቅርብም ሆነ ከሩቅ አካባቢዎች ወደ ገበያ እንዳይገቡ ማገዱን፣ ከተለያዩ ክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሀገር የሚላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችንና እንቁላሎችን በገበያ ውስጥ እንዳይገቡ ክልከላ ማድረጉን ገለጸ። ግብርና ሚኒስቴር ሰኔ 3 ቀን 2014 ዓ.ም ለዶሮ አርቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎችን በገበያ እንዳያውሉ መታገዳቸውን፣ የዶሮ እርባታ ድርጅቶች ከፍተኛ ኪሳራ እያጋጠማቸው መሆኑን ለሪፖርተር ገልጸዋል። የግብርና ሚኒስቴር በጻፈው ደብዳቤ በተለያዩ ቦታዎች ዶሮ ሞት ክስተት እያጋጠመ በመሆኑ ችግሩ ተጣርቶ መፍትሄ እስኪሰጠው ድረስ የዶሮ እና የዶሮ ውጤቶች፣ የአንድ ቀን ጫጩትና የለማ እንቁላል ገቢና ወጪ ላልተወሰነ ጊዜ መታገዱን ገልጿል። የግብርና ሚኒስቴር የ Quarantine Import Export Inspection Certificate ዳይሬክተር የሆኑት ዶክተር ወንድማገኝ ደረጄ የተጻፈ ደብዳቤ እንደሚያመለክተው በዶሮ እርባታ የተሰማሩ ድርጅቶች የተሰጠውን ሕግ ተላልፈው ከተገኙ እርምጃ እንደሚወሰድባቸውም አክለው ገልጸዋል። ስለ በሽታው መንስኤና ስለሚገኝበት ሁኔታ ማብራሪያ እንዲሰጡ ሪፖርተር በስልክ ያነጋገራቸው ዶክተር ወንድማገኝ ምላሽ መስጠት እንደማይችሉ ተናግረዋል። ግብርና ሚኒስቴር ክልከላውን ካስተላለፈበት ከሰኔ 3 ቀን በኋላ ዶሮ እርባታ ዘርፍ ያሉ ድርጅቶች ከፍተኛ ኪሳራ እየደረሰባቸው መሆኑንም ገልጸዋል። ውድ የቻናላችን ቤተሰቦች፣ እርስዎም የዶሮና የዶሮ ተዋጽኦ ምርቶች ላይ የተቻሉትን ጥንቃቄ እንዲያደርጉ በትህትና እንገልጻለን።